السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ። እናንተስ እንዴት ናችሁ? ሰላም ነው ወይ? ባለፈ በክፍል 1 መሰለኝና ለምንድን ነው የሚል ጥያቄ ነበረ። ሽንኩርቱ እንደዚህ ያመሽው ምን ልታደርጊው ነው ብላችሁ ጠይቃችሁኛል ማለት ነው። ይህንን ለምንድን ነው የምጠቀመው? ለተለያየ ነገር ላይ ማድረግ ትችላላችሁ። በጣም አሪፍ ነው። ማሻአላህ የሚያደርገው ምሳሌ ሩዝ ስትሰሩ ማለት ነው። እና ሩዝ ሰርታችሁ ብራኒ ብትሰሩ እንደዚሁም ብቻ በተለያየ መልኩ ማለት ነው ስትሰሩ በጣም አሪፍ ነው የሚያደርገው ማለት ነው። ለሾርባ መጠቀም እንችላለን። ብቻ በፈለግነው መልኩ ማለት ነው። ኢንሻአላህ ዛሬ እስቲ ለምን አላሳያቸውም ብዬ ነው። አንዳንድ ጊዜ ብራኒ ስንሰራ ያው ጠበስ ጠበስ አድርገን ወዲያውኑ እናደርጋለን። ነገር ግን ደግሞ ከዛም በተሻለ ቀን በቀን ከምንጠብስ አንድ ጊዜ አዘጋጅተን ቆጭ አድርገን ማለት ነው። ከዛ በኋላ ላይ በፈለግነው ሰዓት መጠቀም እንችላለን ማለት ነው። ይሄው አሁን ይሄ ብራኒ አይደለም፣ በነገራችን ላይ ብራኒ አይደለም ማለት ነው። ግን ብስሚላ ከላይ እንዳያችሁት ዝም ብሎ ነው። ብራኒ ከሆነ አለ አይደለም ውበት ይሰጥልናል። በዛ ላይ ደግሞ መሻላ ነው የሚሆነው ማለት ነው። እንደዚሁም ብራኒ ነገር ስንሰራ እንደዛው ልባቱ ምንድነው? እሺ ውድ ቤተሰቦቼ የምጠቀመው እንግዲህ እንደዚህ ነው የማደርገው። ሩዜን ሁልጊዜ ቢሆን ተጨረስኩ በኋላ ተላይ እነሰንስበታለሁ ልክ እንዳያችሁኝ ሁሉ ማለት ነው። በጣም አሪፍ ነው ሽታውም ሁሉ ማለት ነው። እና የምጠቀመው ለዚህ ነው ማለት ነው። ሾርባም ስንሰራ ሾርባችንን ሰርተን ከጨረስን በኋላ ዶሮ ነው በነገራችን ላይ አድዬ ነው፣ የተለየ ነገር ምናምን ነገር አይደለም። ግን ማሻላ ያው ውበትም ይኖረዋል። እንደዚሁም ደግሞ ብራኔም ይመስላል ማለት ነው። ያው ግን ብራኔ ታይሆን አድዬ ሩዝ ነው ማለት ነው። በጣም ማሻላ ነው። ልክ በዚህ መልኩ ነው የምጠቀመው ማለት ነው። ሾርባም ስንሰራ ከተለያየ በምንሰራው ሁሉ ማለት ነው ከላይ ከፈለግን ማለት ነው። አሁን ይሄንን እንደዚህ አድርገዋለሁ ነሽፏል። ይሄንን ዲቅቅ አድርገን ማለት ነው። ዲቅቅ አድርገን ከላይ ማንኛውም የምንሰራው ላይ መነስነስ እንችላለን። ለማንኛውም ነገር ትንሽ ቆንጠር እያደረግን እንትን ማድረግ እንችላለን፣ መጠቀም ማንኛውም ላይ ማለት ነው። እና ይህንን ነገር እያዘጋጀሁት ለዚህ ነው ማለት ነው። ሩዝ በጣም ነው የሚያሳምረው፣ ሽታው ለራሱ በጣም ማሻአላ ነው ማለት ነው። አንዳንድ ጊዜ በርከት ብሎ አሁን ሽንኩርት በሚመጣ ጊዜ ሊበላሽ ምናምን ነገር ከሆነ እንደዚህ አዘጋጅተን እንትን አለ አገልግል አለ ማለት ነው። አገልግል አለ የግራምጣ ማለት ነው። እና አሁን ይሄንን ይሄ ዘይቱን በጣም ይመጣዋል። እንደዚህ አድርገን ክፍት ነው የምናደርገው። ምንም አይነት ነገር እንትን ውባር ምናምን ነገር የሌለበት ቦታ ላይ እንደዚህ አድርገን እናስቀምጠዋለን ማለት ነው። ከዛ በኋላ እንትን አለ የግራምጣ እንዳገልግል አይነት ነገር ማለት ነው። በጣም ትልቅ ነው። አሁን እንዲያጋጣሚ ሆኖ የለም ማለት ነው። እና ነገር ግን አመጣና እናደርገዋለሁ ተታች እንደዚህ ወረቀት ጨምርና ወረቀት ተጨምርኩኝ በኋላ ምንድነው የማደርገው እንትን አደርገዋለሁ ማለት ነው። እዛ ላይ አነባብረዋለሁኝ ማለት ነው። ጨምርበትና ከፈት አድርጌ እተዋለሁ። በፈለኩት ሰዓት ያው እንግዲህ መጪው ሮመዳን ነው እንደሚታወቀው፣ ሁልጊዜ ሮመዳን ከመምጣቱ በፊት ነው አዘጋጅቼ የማስቀምጠው ማለት ነው። ሁልጊዜም ሾርባ ላይ በጣም ማሻአላ ነው። በተለይ ሾርባ ፍሬውን የምናዘጋጅ ከሆነ ማለት ነው የምንሰራው እኛ ፍሬውን ነው ማለት ነው። ስለዚህ ሁልጊዜም እንደዚህ አድርገን ነስነስ እናደርግበታለን ማለት ነው። እና ይሄ ሽንኩርት የሚያስፈልገው ለዚህ ነው። በተለያየ ቦታ ላይ ማለት ነው። ሽሮን ብሰራ ለራሱ በጣም ቆንጆ ነው። ሽታው በጣም አሪፍ ነው ማለት ነው። ተላይ አድርገን ሰርተን ስናበቃ ተላይ ነስነስ እናደርግበታለን። ሽታው በጣም wow ነው። በጣም ማሻላ ነው ማለት ነው። ውድ ቤተሰቦቼ አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። እንግዲህ ያው የባለፈውን ጥያቄያችሁ ለምንድን ነው ይሄ ሁላ የታመሰው ለምንድን ነው የሚለው ጥያቄ እሱ ነገር ስላለ ያው ልመልስላችሁ ብዬ ነው ማለት ነው። እና በዚህ መልኩ ነው ያው ቀን በቀን ከምንጠብስ ቀን በቀን ከምናዘጋጅ ማለት ነው እንደዚህ አዘጋጅተን ቁጭ ብናደርገው እንደዚህ ማሻአላ የሆነ ሩዝ እንሰራለን ማለት ነው። ይኸው ብራኒ ነው የሚመስለው ማለት ነው። አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።